አብርሃምና የእንትና የሩታን ፎቶ ነው ደግሞ profile ያደረገችው።
ወዳጆች
ዩቲዩብ ላይ ነው የጫነችው።
አዎ፣ ከትላንትና ወዲያ ሆና ነው።
ቤቲ ቅድም
ሲዱ ልብስ ነጋዴ ናት። ዛሬ ማይዋለችበት ማን ነበር? የማርያም እሺ፣ ብሄር ቆይ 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 ማለት እዛ ሶስት ወራችሁ ሆነናል። አንቺ ምንድን ነሽ? አማራ ነሽ፣ አማራ ነሽ፣ ኦሮሞ ነሽ ብለናል። እንደኛ ብሔር ተጠያይቀን እናውቃለን? እናውቃለን ወይ? እግዚአብሔርን እኔ አላውቅም። አሁን ነው ብሄር የመጣው እንግዲህ የከፋፈሉት እነዛ እንጂ አንቺ ምንድን ነሽ፣ እኔ ምንድን ነኝ፣ እኔ እንዲህ ነኝ፣ እንዲህ ነሽ፣ እንዲህ ነሽ ተባብለን እኛ ብሔርን አይደለም ኢትዮጵያዊ መሆናችን በቂያችን ነው። ኢትዮጵያዊ ነን። ዛሬም ነገም ወደኋላ ኢትዮጵያዊ ነን። ኢትዮጵያዊ ኢትዮጵያዊ።
خلاص እኛ ኢትዮጵያዊነት ነው ነገር ዘር፣ ሃይማኖት መለየት አናውቅም።
እዛ የለን።
ሰው ገብቶ ጥያቄ አለኝ ካለ አውጡ፣ ቶሎ ብላችሁ አውርዱ።
በእናትም በአባትም ቅልቅል የሌለብን አልደራደርም ማለት ነው። ግን ኢትዮጵያዊ መሆኔን ነው የማውቀው።
እኮ ጋላ ማለት እኮ ምርጥ ስም ነው።
ችጋራም ማለት ነው። እነግርሻለሁ። ልክ ልክሽን አንቺ ሙጀሊያም ማለት ነው። አንቺ ፕሬዳም ማለት ነው።
እኔ ስንት ስንት ሰው
አሽቃባጭ ነሽ። እስቲ ውቆ እስቲ ፎቶ
ዘረኛ አይደለም። የእኛ ምድር ላይ ዘር የለኝም። ሰማይ ላይ ክርስቶስ የኛ በቃ ኢትዮጵያ መሆኑ ኩራት ነው። ለእናንተ ዘረኞች ጥንቦች።
ሙሉ ቤተሰቦች የአብርሽና የሩታ ሟቾች ናቸው። የኔ ቤተሰቦች አንድ እንዲንሽ እንዲንሽ
እኔ ምን ቅድስት በ comment አንቺ ቁሞ ቀር አሉኝ።
አይደራደርም።
ማንም comment ውስጥ እንኳን አልገቡም። በጣም ነው ደስ አለኝ።
አዎ አይቻቸዋለሁ። እነሱ አምጥተው
ገባሽ? የፈለግነውን ማድረግና መጥፎ ደግሞ መፍታችን ነው። አያገባችሁም ስለኛ ህይወት፣ እናንተ በእኛ ህይወት አትኑሩ። ተሸገርኩ ከቤተሰቦቼ ውጭ ማንም ልመለከት አይችልም። ገባሽ? ወደዳችሁም ጠላችሁም ማወቅ ያለባችሁ ህልክ ውስጥ ታስገቡናላችሁ እንጂ ወደኋላ የሚያስብለኝ አንድም ነገር አንድም ቅንጣት የለም። ምን አባሽ አገባሽ? ምን
እናንተም ብትሆኑ እዚህ ጋ አበሻ ምቀኛ ነው ታውቃላችሁ። እዚህ ጋ ያሉት 1000 ይሁኑ ምንም ይሁኑ ግን ማለት ነው እናንተ አውቃችሁን በቀልድ እኛ መኪና እንገዛለን ምናምን ስትሉ እነሱ እውነት መስሏቸው እውነት መኪና ይገዛሉ ብሎ በቃ እያራረቁት ነው ቲክቶክ ላይ ማለት ነው። ይሄ ነገር አሁን ለእነሱ ይሄ ነገሩ እንዴት ነው እውነት ሆኖ እውነት መስሎ እንዴት ነው የታያቸው? ለምንድን ነው ልጆቹ ይስሩበት? ለእነሱ ብቻ ነው ይሄ ስጦታ የተሰጣቸው? እናንተ ማለት እናንተንም እንዴት እንዳመኑ አላቅም። አንድ አምስት ሰው መኪና ይገዛል ብሎ እንዴት እንዳመኑም አላቅም። እኔ ግራ ነው የሚገባኝ። ግን ለምንድን ነው እንደዚህ የሚያደርጉት? 10 ሰው አሁን group ላይ ቁጭ ብሎ ስላወሩ መኪና ይገዛሉ ብሎ ነው ያሰቡት ወይስ እንዴት ነው? ለምንድን ነው ይሄን ያህል ምቀኝነት ማለት ነው? ምንድን ነው ችግራቸው የሚደረገው?
ድንጋይ ራስ
ሊሊ ምን እንደሆነ ታውቂያለሽ? እኔ ልስጥሽ ይሄ ማለት ነው። እኛ አበሻ ስናድግ አንወድም፣ ገባሽ? እነሱ ደግሞ ወደዱም ጠሉም ህልክ ውስጥ በላይነሽ ሞይቷል ጉዳይ ወደዱም ጠሉም ደግሞ ማለት ነው እኛ ህልክ ያስገቡናል እንጂ የሚያስጥሉን አንድ ነገር የለም። እኛ ስለ ራሳችን ህይወት እናውቃለን። ለምን ሀገራችን እንደወጣን ራሳችን እናውቃለን። የሰው ልጅ ለራሱ ሳይሆን ለሰው አይሆንም። አልፎ ብንሆንም ደግሞ እኛ ወደን ፈቅደን ካደረግንላቸው ማንንም አይመለከትም። በራሴ ህይወት ማንም አይኖርልኝም።
እዚህ ጋ ማለት ነው አበሻን እያቃጠለ ያለው ሌላ ነገር ነው። እሱስ ምንድን ነው? መኪና ስለተባለ ነው። መኪና አምስት ሰው አይገዛም። ምን ሆናችሁ ነው? መኪና አምስት ሰው አይገዛም። ለምንድን ነው እንደዚህ የምትሆኑት? እንዲህ ሰው አንድ ሰው በቃ ቀልድ ስለተናገረ በቃ እውነት ይገዛሉ ብለህ ቢገዙስ ደግሞ ህፃን የለም እኮ እዚህ ውስጥ ህፃን የለም። ኮሌጅ ገብቶ የወጣ ነው። ከዩኒቨርሲቲ የወጣ ነው። ህፃን የለም። የተማሩ ናቸው። ህፃን የለም። ለምንድን ነው እንደዚህ የምትሆኑት? ይሄ ልጅ ስላደገ ከህይወታችሁ ላይ ምንድን ነው የሚቀነሰው? ቢደረግለትስ ምንድን ነው የሚቀነሰው? ምንድን ነው የሚጎለው?
አብሶ ደግሞ ወንዶች ከሴት ጋር ቁጭ ብሎ ሰው መቦጨቅ፣ አረ ይደብራል። ክርስቶስን በጣም ነው የሚደብረው፣ በጣም ማለት ነው። እንዴ ይህን ያህል ምቀኝነት ለምንድን ነው እንደዚህ? ሽንት ቤት እያጠባችሁ ምናምን ምን አገባችሁ? አይደለም ሽንት ቤት ማለት ነው። አራቸውን አንስቶ ቢጠፈጥፉ ምንም አይመለከታቸውም። ግን ማለት ነው ሰው በቀልድ ሲናገር እውነት አድርጋችሁ የምትናገሩት ነገር ልጆቹ ግን ይስሩበት። ልጆቹ ላይ እንትን አትሆኑ። እግዚአብሔርን በጣም ነው የሚያናድዱት፣ በጣም ማለት ነው።
ፎቶ እንኳን እንደዚህ ለጠፉ። ለምንድን ነው ዩቱብ
አብርሃምና እንትና የሩታን ፎቶ ደግሞ profile ያደረገችው?
ሰዎቹን ሲያግዝ ሲሰራ ይኸው
ዩቲዩብ ላይ ነው የጫነችው። አዎ፣ ከትላንትና ወዲያ ያወራ ነው።
አይታችኋል። ቅድም ሶስት ልጆች እንኳን ተነስቶ መሄድ አቅታቸው እነሱን ሲያግዝ እዚህ ላይ ለጥፎ ይሄ ልጅ ጥሩ ሰው ነው፣ ይሄን ሰርቷል፣ ይሄን ሰርቷል ብለዋል። አሁን ግን በትንሽ ነገር ለቀልድ የተናገረው እንደ እውነት ወስዶ እሱ ላይ ይወጣል። እርዳታ ከሆነ ደግሞ እነ ሀቢባ ጋር እርዳታ ያዋጣል እንደ የአረብ ሀገር ሴቶች ከሱ ነው እንደ የተጀመረ? በሱ ብቻ ነው የተጀመረ። እነ ማስተር አብነትን አቁም በሏ። መጀመሪያ ለእሱ መኪና ገዝታችሁ አይደል? የአረብ ሀገር ሴቶች አይደል ለእሱ የሚልኩት? እሱ ከመሬት አድርጎ ነው እንደ ብር ለሰው እርዳታ ከመሬት ነው እንደሚወስድ?
የመኪና ነገር አምስት ሰው መኪና አይገዛም። አምስት ሰው መኪና አይገዛም። ግን
እኔ ማለት ነው ቆይ እናታችን
ማለት ነው። ግን ለምንድን ነው የሚሰጠው?
እኛ እኮ የመዳም ሽንት ቤት አጣቢዎች እንደ ወሬ ሲያምራቸው ለጥፎ ሲያወሩ እንደ ለራሳቸው አይሰማቸውም፣ አያፍሩም። በእውነት አስተሳሰባቸው ዝቅተኛ መሆናቸውን እኮ የምታስቡ እኛ የሰው ሀገር ውስጥ ያለነው ሰዎች ሰምተው
ከዚህም በፊት ማለት ነው እኔ የማውቀው ማለት ነው ለለምለም የልብስ ማጠቢያ ማሽን ሲሰጥ አልተናገሩም። ብዙ ብዙ ነገር ማለት ነው። ለቺ እቺ ጥርሷ የወለቀ አሮጊት አለች። ማናት እቺ ማናት? ፋሲካ ለእሷም እንደዛ ሲሰጥ አልተናገሩ። ለዚህ ለሌሎቹ ከአልጅ ከፓንት ጀምሮ ሲሰጣቸው አልተናገሩ። ነገር የለም።
እኔ አሁን ምንድን ነው እንደዚህ ያቃጠለችው?
ለምንድን ነው
ምንድን ነው እንደዚህ ያንሰራሰራቸው? መኪና እንገዛለን ስለተባለ ወሬ ሰምተው ውሸት ሰምተው እንደዚህ group ውስጥ ያለ የተባለውን group ያምጡልኝ። እኔ 100% እንደው ለምንድን ነው የወር ደመወዜን አይሆንም ያንን group ያሳየውን ሰው እሸልማለሁ። አለቀ። ግን ዝም ብሎ ወሬ ሰምተው የሚሮጡትን እኔ እንጃ፣ እግዚአብሔር ልቦናቸውን መልስላቸው። አብሶ አንዳንድ ወንዶች አላችሁ፣ ወይም ከስራችሁ ያልሆናችሁ፣ ወይም ከሚስታችሁ ያልሆናችሁ፣ ወይም ከሀገራችሁ ያልሆናችሁ ቁጭ ብላችሁ ከሴት
ወርቄ ይሄማ ያ ልጁ ዘናጭ የሚባለው የሴት ብር የሚበላ ወንድ ነው።
ሪች እኔ ከትንሽ ሰዓት በኋላ እቤቴን እከፍታለሁ፣ ነይ ነይ፣ እንደዛ ያለውን ሰው አገናኝሻለሁ አለ። ለምን ሪች ምንድን ነው ያለችው? እኔ ነኝ ቲቪ የገዛሁት፣ እኔ ነኝ እንደዚህ ያደረኩት ስላለች ሪች ደግሞ አይደለችም የገዛችው። የእሷ ስም ብቻ ለምንድን ነው እንደዚህ ሆነ? በዛ ምክንያት እኮ ነው እንዳለ የተሰበሰበው።
እንደዚህ ባንል የተሻለ ይመስለኛል። በእኔ ማለት ነው፣ በእኔ አስተሳሰብ ነው። ገባሽ? እኛ የምናደርገው እናደርጋለን፣ ችግር የለብንም። ግን በውስጥ ብናወራ፣ ያለንን ነገር በውስጥ ብናወራ፣ እዚህ ላይ ባናወራ በጣም ደስ ይላል። መኪናውንም አሁን እውነት ነው እያሉ ብዙ እያወሩ ነው። ቤቱንም ስንል አሁን እውነት እየመሰላቸው ቤት እንገዛለን እያሉ፣ መኪና እንገዛለን እያሉ እያዋጡ ነው፣ ብር እያሰባሰቡ ምናምን ብዙ እየተወራ ስለሆነ ስሙ በጣም ነው የልጅ እንትን ያለበት ማለት ነው። እና እንደዚህ አይነት ወሬ ባናወራ በቃ። እና ደግሞ ሰርጋቸው ዱባይ ነው ደግሞ ለሚባለው ይህን ነገር ባናነሳ ስለ ራሳችን ብናወራ፣ ዛሬ ምንድነው ስንሰራ እንዲያታወሩ ስለ ሩታ፣ ስለ አብርሽ፣ ስለ ራሳችን ብቻ ብናወራው እዚህ ላይ ማለት ነው። ምክንያቱም መኪና ገዛ እንገዛለን፣ ቤት እንገዛለን እያልን ስንላቸው እና ደግሞ ዱባይ ሰርጋቸው ዱባይ ነው እያልን ስንላቸው ዱባይ ላይ መጧቸው ነው ብር እያሰባሰቡ፣ ቤት ሊሰሩላቸው ነው ብር እያሰባሰቡ፣ ብቻ ብዙ ነገር እየተወራ ስለሆነ እንግዲህ ከሌሎች እስኪ እንማር ዜድዬ ማለት ነው። ስለዚህ የሩታና የአብርሽን ስም ባናነሳ በጣም ደስ ይለኛል።
እኔ በበኩሌ ነው። አስተያየት የምትሰጡ ሰዎች ካላችሁ
መኪና ይገዛሉ ብሎ ያስባሉ። ይሄ የጭንቅላታቸው ድድብነት አንድ ቀን አይደለም ሪች እንዳለ ባናወራውና ብንዘጋው ደስ ይለኛል። እኔ ራሱ ማለት ነው።
ሰዎች ቪዲዮውን ብታመጡልኝ በጣም ደስ ይለኛል። Share አድርጉልኝ፣ እመጣለሁ፣ ችግር የለውም አላችሁበት ማለት ነው። እና ደግሞ ለአብርሽ እርዳታ ማሰባሰቢያ group ከፍታለች ብላችኋል። ሪች ወሎዬዋ ናት አንደኛዋ ዋናዋ ችኋል። ያንን ደግሞ ብታመጡልኝ በጣም ደስ ይለኛል። እነዚህ ሁለቶቹን ብታመጡልኝ በተለይ የአብርሽን ፎቶ ለጥፌ ለአብርሽ እንርዳው፣ አብርሽን እንርዳው፣ ወንድማችን እንርዳው፣ ተጎን ልንሆን ይገባል ብዬ ያልኩበትን እንትን ቪዲዮ ብታመጡልኝ በጣም ደስ ይለኛል። ብትሰሯቸውም የማንን ወሬ አይሰሙም። የሚገርማችሁ ነገር ማለት ነው መስማቸው ጥጥ ነው ደስ የሚለኝ ነገር ማለት ነው። ከሩታና ከአብርሽ እነሱ ወደፊት ናቸው። እናንተ ብትቀኑ ምንም አታደርጉም። ራሳችሁን ነው የምትጎዱት። ነገራችን ላይ ራስን ነው የሚያስጎዳው ማለት ነው። በምንፈልገው ባለን አቅም surprise እናደርጋችኋለን።
አብርሃምና የእንትና የሩታን ፎቶ ነው ደግሞ profile ያደረገችው።
እርዳታ ሳ ደግሞ ቪዲዮ ስራል ደግሞ እነዛ ሰዎች እንረዳለን ያለን።
ከትላንትና ወዲያ ወራ ነው።
ስለዚህ የሩታ ዝባታጥፉባቸው እና ደግሞ ሩታና አብርሽ ብቻ አይደለም ደግሞ YouTuber ደግሞ surprise የተደረጉት ብዙ ሰው ናቸው።
ስጦታ ብሰጥ ያ ነገር ፍቅራችንን ነው እንጂ የሚገልጸው ያ ልጅ ወይም ደግሞ አርጉልኝ ወይም አርግልኝ ብሎ አይደለም። ስጦታ ስትሰጡ የሆነ የፍቅራችሁን ነው የምገልጹ፣ ሌላ ነገር ምንም የለውም። እኔ ኖሮኝ ኖሮኝ ማለት ለአንድ ሰው ሆነ ለ10 ሰው ህንፃ ገንብቼ ብሰጥ ማንም ሊይዘኝ ማንም ሊከለክለኝ አይችልም። ፍላጎቴ ነው፣ አካክሌ ነው። ለምን ያን ሰው ስለወደድኩት ውስጤ ስለወደደ በቃ ፍቅሬን መግለጽ ማለት ነው። ለእነሱ ምን ያህል እንደምወዳቸው ነው ማሳያቸው እንጂ ለሌላ ነገር ምንም ነገር አይደለም። ወይም መጥቶ ለምኖኝ ወይም ደግሞ እንዲያርጉልኝ ብሎ ጠይቆ አይደለም። አብርሽ ማውጣት 10 አመት፣ 5 አመት፣ 4 አመት በሰው ሀገር ላይ ስለፉ፣ እነሱ ግን በሀገራቸው ላይ ነው የሚያዝናና ነገር ሰርተው ለቀው የራሳቸውን ላብ የሚያገኙት። ግን ዛሬ ትንሽ ከፍ አሉ ብላችሁ ልትቦጭቋችሁ ተነሱ ሰዎች በጣም አላችሁ፣ በጣም ከሚባለው በላይ። ለምንድን ነው ይሄ ነገርስ ያስፈለገው? ነገርስ ያስፈለገው? እኛ እናንተን እንደዛ አድርገን ብንናገር ትወዳላችሁ? አትወዱም። ወንድ ልጅ የሚያምርበት ወጥቶ ሰርቶ ሲመለስ ወደ ቤት እንደ ወንድ ሲሸት ነው። ወንድ ሆኖ ግን እንደ ሴት ሲሽለጠለጥ የወንድ ፎቶ ፖስቶ እንደ ሴት ቡና እየቀዳ ሲያማ ያየነው እናንተን ነው። ሌላ ሰው ልጠቅሙ ለራሳችሁ ያልሆናችሁ ዝቃጭ። ሴቶቹ ትንሽ እፎይ ሲሉ ሲረጋጉ ወንዶቹ የባሰባቸው። ለምን ጊዜው እየተቀየረ ነው፣ እየተቀየሩ ነው። አንድ ሰው ደግሞ የፈለገውን ማድረግ መብት አለው። እዚህ ጋር መርዳት ካለብኝ እርዳታ እረዳለሁ። አምጡልኝ፣ እረዳለሁ። አላመጣችሁልኝ ምን ላርጋችሁ? ቋንቋ አይደለው በየሰው ቤት ይህንን ላርግላችሁ ምለው አምጡልኝ። ይሄ ነገር እንደዚህ ነው ተሰርቷል ካላችሁ እግዚአብሔር ይመስገን እጅ እግር አለኝ፣ አይን አለኝ፣ ሁሉ ሙሉ ነገር አለኝ። ፈጣሪ ሰጥቶኛል። በሰጠኝ ነገር ደግሞ ማካፈል ግዴታዬ ነው። 20 ብር ቢኖረኝ 10 ብር እሰጣችኋለሁ። በቃ አንዳንድ ጊዜ ላይ የሆነ ነገር አስበን እንናገር፣ እናገናዝብ። የምንናገራቸውን ነገር ማስተዋል ይኑርብን ጭንቅላታችን። አሁንስ በዛ፣ የምር በጣም ነው የበዛው። የዚህ ልጅ ደም ደግሞ አላቅም፣ በጣም መራራ ገናና ነው የሆነበት። ለምን እንደሆነ ባላቅም ማለት ነው። ስንት ስንት ማአት ህዝብ አለ YouTuber ኦች የሚሸለሙ የሚሰጣቸው surprise የሚደረጉ። ትላንትና የማይረባ አንዴ ወድቆ ለሚሰበር ቲቪ እና ለዚህ ለብቱት ለተሰጠ እሳት ላይ ጣዳችሁ፣ አንገበገባችሁ፣ አንሰረሰራችሁ። ለምን እንዲህ ይሆናል? አንተም ስራና ውጣ ወደ ውጭ፣ እንረዳሃለን፣ እንደግፋለን። ለምንወድ ከሆን ለምሰራቸው ነገሮች እናረግልሃለን።
እንዴ እንደ ሰው ልጆች ራሱ በየመጠጥ ቤት አይደለም የተገኘው ይሄ ልጅ። ለምን እንደዚህ ይሆናል? እኔ ቢያልፍልኝ እናንተ አትወዱ? ለእናንተ ቢያልፍላችሁ እኔ ጠላለሁ? ደስ ይለኛል እንጂ ከውድቀት ቦታ ነው እኮ የተነሳ ነው ማለት ነው። ትናንትና እንዴት ነበር? ዛሬ ያማረበት ተመስገን እንደማለት ገና ወደ ኋላ እንመልሰዋለን። በርታ፣ በዚሁ ቀጥልበት እንደማባል ጊዜ እስቲ እንደተማረ ሰው እናስበው። ዝም ብለን እንደው አንዳንድ ጊዜ ላይ ንፋስ ሲመጣ እንዴት ነው ዛፍ ከዛፍ ያጋጫል፣ ቅጠሎቹ ዝም ብሎ ይወድቃሉ መሬት ላይ። አንውደቅ፣ እናስብ፣ እንገንዘብ። የሰው የመዳም ቤት ሰርተሽ፣ የመዳም ሽንት ቤት ሰርተሽ፣ የመዳም ኩሽና አጥበሽ ዛሬ ለማንም ወጠጤ ትሰጫለሽ። ካለኝ ልስጠው፣ ካለኝ መፍትሄ ነው። ማንም ሊከለክለኝ አይችልም። እኔ ልታመም አትርጅኝ አንቺ። እኔ ልውደቅ አንተ መተህ አታንሳኝ። ትናንትና ለሰው ረድተሻል ብለህ በጣም ነው የበዛው። ዩቱበሮች ስንቶቹ ነበሩ ምን የመሳሰለ ነገር እየተሸለሙ ያሉት። ለምን ለእነሱ አልተናገራችሁም? ለምን ለእነሱ አፋችሁ አልተከፈተም? እንደ እናንተ ታሽቶ መቀመጥ አለበት ይሄ ልጅ።
አብርሃምና እንትና የሩታን ፎቶ ነው ደግሞ profile ያደረገችው።
ከቂጣችሁ ላይ ብቱቱ መቀመጥ አለበት።
ዩቱብ ላይ ነው የጫነችው።
አዎ፣ ከትናንትና ወዲያ
ቤቲ ቅድም
ደሙን ልትመጡ ተነሳችሁ። መቼም ቢሆን ወደፊት ነው እንጂ ወደኋላ የለም። የአብርሽና የሩታም ውድቀት የምትጠብቁ ሰዎች ማለምለማችሁን ነው እንጂ የምታዩት ውድቀታቸውን መቼም አታገኙ። መቼም ማለት ይህንን ደግሞ ማድረግ የሚችለው አንድ ሰማይንና ምድርን የፈጠረ አምላክ ብቻ ነው። ዛሬ ሞት ዛሬ ሞትኩኝ አላቅም፣ የሚያውቀው እሱ ነው። ግን እሱ ወደ እሱ እስከሚወስደው ድረስ የሚያኖረው ፈጣሪ ነው። እሱ ደግሞ በጉልበቱ መታገልና ማለፍ ያለበት ጀግና ልጅ ነው። እንደ ወንድ ሰርቶ ያሳየ ወንድ ነው። ወንድ ሆኖ እንደ ሴት ተቀምጦ አይደለም ሰውን የሚበላ። ግን አንዳንድ ሰዎች በስደት ዓለም ላይ ራሱ ሄዳችሁ ያላለፈባችሁ ቁጭ ብላችሁ ይሄ ተመቸኝ ብላችሁ አፋችሁ ውስጥ ቅጠል እየጎዘጎዛችሁ ወንዶችንና ሴቶችን አንድ ላይ ሰብስባችሁ የምታሙ ናውጣ ደግሞ አንተ ደህና እስቲ የሆነ ነገርን እናስተውል እናስብ።